ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ ውሎዬን ላካፍላችሁ ወድጃለሁ ማለት ነው። እናንተም ተባበሩኝ፣ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ውሎዬን እንግዲህ እዚህ ጋር ማለት ነው ገበያ ሄድኩኝ። ገበያ ሄጄ ያው ለሚያስፈልጉኝን ነገሮች ገዛዝቼ መጣሁ ማለት ነው። ከዶሮ ጀምሮ ሽንኩርቱ ምኑ ምኑ በቃ ለሚያስፈልጉኝ ግብአቶች ገዝቼ መጣሁኝ። ከዛ ያው ሽንኩርት ምንም አይልም አልሐምዱሊላህ። ደብረ ዘይት ገበያ ነው ይሄ ቢሾፍቱ እና ሽንኩርት ምንም አይልም ማለት ነው። አብራችሁን ቆዩ። እና እዚህ ጋር እንግዲህ እንደምታዩት ሽንኩርቱን ገዝቼ መጥቼ ልጬ በምታዩት መልኩ እንግዲህ አጥቤም ብዬ ወደ ሽንኩርቱ መፍጨት ልገባ ነው ማለት ነው። በነገራችን ላይ ያልነገርኳችሁና ይዤ ከመጣኋቸው እቃዎች ውስጥ በጣም ያስደሰተኝ ነገር ይሄ መፍጫ ነው ማለት ነው። እና ድካማችሁን በጣም ነው የሚያቀለው፣ ወላሂ ነው የምላችሁ። በጣም በቃ ይዤ ከመጣሁት ነገር ላይ ያረካኝ ነገር ይሄ ነው። እና ይሄንን ነገር ይዛችሁ ነው። እዚህም አለ ግን ያው ትንሽ እንትኑ ይለያያል ይመስለኛል፣ አላቅም። እና ይሄንን ነገር ይዛችሁ እንድትመጡ መክራችኋለሁ። ሽንኩርት መፍጫ ነው፣ የስጋም ነው፣ ስጋም ሽንኩርትም ነው የሚፈጨው። እና ሽንኩርቱን መጀመሪያ ላይ ግን ጎረድ ጎረድ ማድረግ አለብን። ድፍኑን አንከተውም። ያው እዛ ያላችሁ ልጆች ታውቃላችሁ። እና በመጀመሪያ ከተፍ ከተፍ አድርጌዋለሁኝና እንደምታዩት እፈጨዋለሁ ማለት ነው። ከዛ ይኸው ከትንሽ ቆይታ በኋላ ደግሞ ፈጭቼ እንግዲህ 8 ኪሎ ሽንኩርት ነው ምን ልበላችሁ በቃ ድቅቅ ነው ያደረገልኝ። ከዛም በኋላ ደግሞ ሽንኩርቱን ጣድኩኝና ዶሮውን አረደልኝ ባለቤቴ። ከዛም በኋላ እንደዚህ እንደምታዩት ውሃ አፍልቼ ያው ግሽልጥ አደረኩት ቆዳውን ስለምፈልገው ማለት ነው። እና ሽንኩርቱን ጥጄዋለሁኝ። ከሰል ላይ ነው የጣድኩት። ከሰል ላይ ነው የጣድኩት። ስቶፍ ላይ ውሃ ጥጄ ከዛም በኋላ ዶሮውን ደግሞ ገነጣጥዬ እንደዚህ ዘፈዘፍኩት። ጨው፣ ሎሚ አድርጌ ዝፍዝፍ አደረኩት። ከዛ በቃ እኔ አቁላላሁ ምን አልኩኝና ያው ቪዲዮ እንደዚህ እንደምታዩት እንትን አይደለም፣ በጣም ረዥም ጊዜ ነው የፈጀብኝ ማለት ነው። ሽንኩርቱ እስከሚበስል እስከሚቁላላ ምናምን ያለውን ነገር ያው አጠር አጠር አድርጌ ነው የእንትን ቪዲዮዋን የቀረጽኳት ማለት ነው። ከዛም በኋላ ያው እሱ እስከሚበስል በደንብ ጭክን ብሎ እንትን እስከሚልልኝ ድረስ እኔ ደግሞ እንጀራዬን መጋገር ጀመርኩኝ ማለት ነው። አብሲት ጥዬ ነበረና እንጀራዬን መጋገር ጀመርኩኝ እንደምታዩት። በባለፈው ያው በኩበት ስጋግር ምናምን አሳይቻችሁ ነበረ። አሁን ግን ከማድ ቤቱ እንትን አልኩኝና የቁም ምጣድ ገዛሁኝ ማለት ነው። የቁም ምድጃ
የናፈቃችሁ እንግዲህ
እሷን ገዛሁኝ እና እሷ በጣም ዳር እስከ ዳር እስከምትሰማ ብታስቸግርም ግን ጥሩ ናት፣ ምንም አትልም ማለት ነው።
ጋግሩ እንደዚህ ውጪ ላይ ነው።
ሰፊ ናት ማሻላ። ለቤት እንጀራ በቃ እኔ ነኝ ያለ እና እንደዚህ አሁን ከዚህ በፊትም ነግሬያችኋለሁኝ። አልሐምዱሊላህ ረብል ዓለሚን። እዚሁ ያው ቢሾፍቱ ላይ ትንሽ ቦታ ስላለችኝ ከእሷ ላይ ነው ጤፏን የምወስደው ማለት ነው። ይሄ አሁን የጓሮ ጤፍ ነው ማለት ነው። እና ትንሽ እንደውም የባለፈው በጣም ነጭ ነበረ፣ የአሁኑ ትንሽ እንትን ይላልና ያችኛዋ ያለፈው አመት የተረፈ ነው የነበረው ጠብቆኝ ነው እና እሷን ነበረ የጋገርኩት ባለፈው ያሳየኋችሁን። ይሄኛው ደግሞ ከዘንድሮ ላይ የተሰጠችኝ ናት ማለት ነው። ያው እንግዲህ ከዚህ በኋላ ያለውን የህይወቴን የኑሮዬን የውሎዬን ሁሉ ነገር አካፍላችኋለሁ። እናንተ ግን እኔ ጋር እንድትሆኑ በትህትና ጠይቃችኋለሁ። Like፣ share፣ subscribe እያረጋችሁ ማለት ነው። ምክንያቱም በጣም ብዙ ቪዲዮዎችን ታገኛላችሁ። ዞር ዞር እያልኩኝም ቢሆን እየቀረጽኩኝ ያሳያችኋለሁ። ጥያቄም ካላችሁ ትጠይቁኛላችሁ። የምትፈልጉትም ነገር ካለ፣ የምጠይቅላችሁም ነገር ካለ እና ተመልሼ ስደት እንዳልመጣ ትብብራችሁን በጣም እፈልጋለሁ ማለት ነው። ውድ ጓደኞቼ፣ በዚህ አጋጣሚ የምላችሁ ነገር ቢኖር እና እንጀራው ያው ይሄንን ይመስላል ማለት ነው። አበባ የመሰለ እንጀራ ነው። ማን እንደ ቤት እናቴ ምጣድን ዝርግት አድርግ ያለ መሶባችሁ ላይ እንጀራችሁን ዝርግት አድርጋችሁ አንስታችሁ ስትበሉና በረካው ራሱ ከውጭ ገዝታችሁ የምትበሉት ወላሂ ነው የምላችሁ በረካው የተነሳ ነው። በቃ እንጎቻ ነው ለስሙ የሚሸጠው 20 ብር ነው ማለት ነው። እንጎቻ ናት። ትንሽ ደግሞ ሰፋ የሚል ከሆነ 22 ብር እንደዛ ነው የሚሸጠው እንጀራ። እና አንድ እንጀራ ገዝታችሁ እንደዚህ ከመብላት ቤት ውስጥ እንደዚህ አድርጋችሁ በትሪ ተዘርግቶ እና ደግሞ መሶብ ላይ ሆኖ እንደማየት የመሰለ እሱ ራሱ አንድ ጥጋብ ነው ማለት ነው። እና በተቻለን አቅም እንደዛ ብናደርግ ጥሩ ነው እላለሁኝ። እና እኔ ቀጥያለሁ ማለት ነው ጋገራዬን። እናንተም like ኳን እንዳትረሱ፣ share ም ማድረግ እንዳትረሱ፣ ትብብራችሁን እጠይቃለሁ ማለት ነው። YouTube እንዲከፍለኝ አድርጉኝ ውድ ጓደኞቼ፣ ውድ ቤተሰቦቼ። የሀገር ልጅ ለመቼ ነው እና የሀገር ልጅ ማለት ለመቼ ነው? እኔ ተመልሼ ስደት መውጣት በጣም ፈራሁኝ ማለት ነው።
የናፈቃችሁ እንግዲህ እንደዚህ ኑና ጋግሩ።
ስለዚህ ምን አለበት ለማንም አይደል ስናሞቅ የምንውለው፣ እርስ በርሳችን ብንተባበር ጥሩ ይመስለኛል።
የምጋግረው እንደዚህ ውጪ ላይ ነው።
ለምን ነገ የኔው ነው፣ ነገ ሁላችንም ይሄ ውጣ ነው የሚደርሰን። ምክንያቱም ወደ ሀገር ሲገባ YouTube መስራትን እናቆማለን። እዛ ግን ሆነን ስንት ሰዓት ተገትረን፣ ስንት ሰዓት 4000 ሰዓት ለመሙላት ስንት ሰዓት ሙሉ ተገትረን ነው እናውቃለን። እያንዳንዳችን ስልካችን እንደ እሳት እየተቃጠለ ማለት ነው። ግን እዚህ ደግሞ ስትመጡ ካልሰራንበት ምንም ፋይዳ የለውም ማለት ነው። እዛ ደክመንበት መጥተን እዚህ ካልሰራንበት፣ እዚህ ካልተጠቀምንበት ምንም ፋይዳ የለውም። ስለዚህ እኔ የምጠይቃችሁ ነገር እዚህ ስንመጣ የምንሰራውን ነገር እንትን ማለት አለብን። ያው ቪዲዮ እይታ ከሌለው ደግሞ ሞራላችን ይወድቃል ማለት ነው። ቪዲዮ እይታ ካለው ግን ተዟዙሮ መቅረጽ ምንም ማለት ያው ይቻላል። ግን እኔ አሁን ቪዲዮ እይታ ያለውም አይደለም እላችኋለሁ። ኢንሻአላህ እንግዲህ በተሻለ ቪዲዮ ለመምጣት እሞክራለሁ። እና ጋገራዬ እንደዚህ ቀጥሏል። በጣም አሪፍ እንጀራ ነው የሆነልኝ ከምላችሁ በላይ። አልሐምዱሊላህ ረቢል ዓለሚን። አላህ ለዚህ ላበቃኝ እናንተንም ደግሞ አላህ ለቤታችሁ ለወግ ማረጋችሁ ያብቃችሁ። ትንሽም ቢሆን ሰው ያለውን ነገር ሰርቶ እንደዚህ ከቤተሰቡ ጋር ሲበላ ዋናው
بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
ኦሜ ደጌ ክብሬ ናት ማረጌ።